ዛሬ ብሩኬ በኩራት ጀግና ሴት ማለት ለእኔ አንደኛ እናቴ፣ ሁለተኛ የአረብ ሀገሯ ሴት ናት አለ። ቤተሰብ የዛሬ ቪዲዮ ፍትፍት ነው። ትናንትና እንደዛ እንዳልተጨነቅን እኔማ ሀይሚ ማለቱን ትቻ አስጩ አስጨነቅ ለማለት ራሱ አስቤ ነበርና እንግዲህ ስለ ትናንቱ ቪዲዮቸው ሀይሚና ብሩኬ ይቅርታ ጠይቀዋል። እኛም ደግሞ ይቅርታቸውን ተቀብለናል። ዛሬ ደግሞ ኢቢኤስ ላይ ያለውን እንተዋወቃለን ወይ ሀይሚና ብሩኬ ማወቅ መተዋወቅ የፈለጉትን ነገር ሀይሚ ስለ ብሩኬ፣ ብሩኬ ስለ ሀይሚ በሀይሚ ቤት ላይ ጥያቄያቸውን አቅርበዋል። በጣም ትልቅ ቁም ነገር ያዘለ በጣም አስተማሪ የሆነ ጥያቄዎች ተጠያይቀዋል። ኦ እንደዚህ ምር ብሎባችሁ በስስት እየተያያችሁ ቀስቀስ ለስለስ ብላችሁ ስትመጡ እንዴት ደስ እንደሚል ቤተሰብ። እንግዲህ በመጀመሪያ ብሩኬ ካነሳቸው ጥያቄዎች ስጀምርላችሁ ለሀይሚዬ እኔ ባገባ ምን አይነት ስሜት ይሰማሻል? እኔ ለትዳር አይነት የምሆን አይነት ወንድ ነኝ ወይ በማለት ነው ሀይሚን የጠየቃት። አያይዞም ደግሞ ሀይሚዬ አንቺን ያፈቀረ ሰው ራሴን ላጠፋ ነው ቢልሽ ምን ታደርጊያለሽ? ሶስት ጥያቄዎችን የጠየቃትኝ። በመጀመሪያ ደስ ያለኝ ነገር ብሩኬ እነዚህን ጥያቄዎች ሲያነሳ ዝም ብሎ አይደለም። ከሀይሚ አሚሮ ውስጥ ወይንም ሀይሚ ስለ ብሩኬ ምን አይነት አመለካከት እንዳላትኝ ማወቅ ስለፈለገ ነው። ሀይሚም ደግሞ ተገቢው መልስ መልሳለች። ቤተሰቦች እየመሬ ነው የምላችሁኝና በመጀመሪያ ደረጃ እኔ ለትዳር ሆናለሁ ያለው ጥያቄ አዎ በደንብ ነው የምትሆነው ብላ ነው ሀይሚዬ መልስ የሰጠችው። ሲቀጥል በተለይ ደግሞ አብሮ መኖር ወይንም አብረን ስንኖር ምን አይነት የሚቀየር ነገሮች ካሉ አላቅም፣ ግን እስከ ዛሬ ባለው ነገር በደንብ ለትዳር ትሆናለ። በሚገርም ሁኔታ ብሩኬ ለሴት ልጅ ክብር አለው፣ respect አለው። ገባችሁ ቤተሰቦች? ስለዚህ ለትዳር የማይሆንበት ምንም አይነት ምክንያት የለም። ሴትን ካከበራት፣ ሚስቱን ካከበራት ከፍቅር በላይ ወይንም ከመተሳሰብ ከመተጋገዝ በላይ መከባበር ይቀድማል። ከመከባበር ቀጥሎ ነው መተጋገዝ፣ ፍቅር የሚባሉ ነገሮች የሚሰሩት ህይወት ላይ ትዳር ላይ በተለይ አብራችሁ ረጅም ጊዜ የምታሳልፉ ከሆነ የመጀመሪያውን ስፍራ መውሰድ ያለበት መከባበር ነው። ለዛም ደግሞ ብሩኬ ዛሬ በቃ እንዴት ብዬ ልንገራችሁ በኩራት ነው የመሰከረው ሴቶችን እንዴት እንደሚያከብር በሀይሚ ጥያቄ ውስጥ ማለት ነው። እና ሲቀጥል ደግሞ ድንገት ላገባ ነው ብልሽ ምን ይሰማሻል? ሀይሚዬ አንቺ አልተረዳሽም እንጂ አንቺን እኮ ነው ላገባሽ ነው ብሎ ጥያቄ ሊያቀርብልሽ የሚችለው። ሀይሚ ግን ጥያቄው በጣም ከበዳት። ይለፈኝ ይሄ ጥያቄ ነበር ያለችውኝ እና ከተረዳችሁ ብሩኬ አንቺን ነው እንጂ ከአንቺ ውጭ አይደለም። በመጀመሪያ እኮ የጠየቀሽ እኔ ለትዳር መሆን አይነት ወንድ ነኝ ወይ በአንቺ እይታ ውስጥ እንዴት ነው የምታይ ብሎ ነው አይደል የጠየቀሽ። ቀጥሎ ደግሞ ላገባ ነው ብልሽ ምን ይሰማሻል? ይሄ ጥያቄ በነገራችን ላይ ሰዎች ለምሳሌ እኔ አንድን ሰው ለዛ ሰው የሆነ ነገር መናገር የሆነ ነገር ማድረግ ስፈልግ ምናልባት በሌላ ጓደኞቼ ወይንም በጎረቤቴ አስመስዬ ልጠይቀው እችላለሁ የዛን ሰው ሀሳብ ማወቅ ስለፈለግኩኝ። እና ብሩኬ ያደረገውና የተራመደበት ጉዞ ወይንም ደግሞ የተጠቀማቸው መንገዶች ያ ነው። ሀይሚዬ የኔ ቆንጆ ማለት ነው እና ሌላ ነገር አይደለም። በቃ የዛሬው በጣም ቁም ነገር አዘል በተለይ ደግሞ ለሀይሚ ብሩኬ በጣም የሚጠቅማቸው ነው ከምታስቡት በላይ። እንግዲህ ትናንትና ሀይሚ በተናገረችው or ደግሞ ባደረገችው prank ላይ አያይዞ ዛሬም ብሩኬ ጠይቋታል። አንቺን ያፈቀረሽ ወንድ ቢኖርና አንቺን ካላገኘው ራሴን ላጠፋ ነው ቢል ምን ታረጊያለሽ ነበር ያላትኝ። እንግዲህ ሀይሚም ተገቢው መልስ ነው የሰጠችው። ከዚህ በፊት በጣም ብዙ አርቲስቶችም ይሄ ጥያቄ ቀርቦላቸው or ደግሞ በጣም ብዙ ሴቶች ብዙ ወንዶች አውቃለሁ፣ ዩኒቨርሲቲ ተማሪዎች እንኳን ሳይቀሩ እነሱን ወድቻለሁ፣ እነሱን ካላየው ትምህርቴን አቋርጣለሁ፣ ራሴን አጥፋለሁ፣ ቤተሰብ ምናምን እናቶቻቸው አባቶቻቸው በጣም እየተጨነቁ ባለበት ሰዓት ላይ እነዛ አርቲስቶችም ያደረጉት ልክ ዛሬ ሀይሚ የተናገረችውን ነገር ነው። ገባችሁ አይደለም? ያንን ሰው በተቻለ ሁኔታ ካጠገቡ ሆኖ እንዲጽናና ከዛ ህይወት ውስጥ ከዛ mood ውስጥ እንዲወጣ ነው ያደረጉትና ሀይሚም የተናገረችው ያንን ነገር ነው። ብሩኬ ይሄን ጥያቄ ያነሳው ቤተሰብ ትናንትና በግድ ያው ቤተሰብ በግድ ይድራል ብላ ባደረገችው prank አሁንም ሳትወጂው ወይንም ደግሞ አንቺ ሳትፈልጊው ያን ሰው እሱ ብቻ ራሴን ላጠፋ ነው ስላለሽ እዛ ህይወት ውስጥ ትገቢያለሽ ወይ ነበር የጠየቃት። ሀይሚን በሚገባ መልሳለች። የኔ እናት አዎ፣ ሰው ራሱን አጥፍቶ ጸጸት ውስጥ ከምንገባ ቀረብ ብለን ያን ሰው የተወሰነ አብረነው ብናሳልፍ፣ ይሄ ማለት አብረነው የፍቅር ህይወት እንጀምራለን ሳይሆን ያንን ሰው ለማጽናናት ከዛ ህይወት ውስጥ ለማውጣት በጣም ትንሽ ጊዜ ነው የሚፈጀው እና ያን ነገር ደግሞ በሚገባ ሀይሚ እንደምታረገው ነው የተናገረችው። የኔ ጀግና፣ የኔ ንግስት ማለት ነው። የኔ ሳትሆን የብሩኬ ናት። በጣም sorry፣ ይቅርታ። እንግዲህ ወደ ሀይሚ ጥያቄ ስመጣላችሁ ሀይሚዬ የሚገርም ጥያቄ ነው ያነሳችሁ። ብሩኬ ለመጀመሪያ ጊዜ እኔን ስታይ ምን ተሰማ? Oh my God! እንኳን ብሩኬ እኛ ራሱ የተሰማን ስሜት ልነግርሽ አልችልም ሀይሚዬ ማለት ነው። በነገራችን ላይ እኔ ዛሬ የተማርኩበት ነገር ምንድን ነው ካላችሁ ቤተሰብ በጣም የዋህ ሁኑ፣ ለሰው አዛኝ ሁኑ። ገባችሁ አይደለም? እንግዲህ ሀይሚና ብሩኬ እንዋደዳለን፣ እንፋቀራለን፣ ትዳር ደረጃ እዚህ ደረጃ እንደርሳለን ብለው አልነበረም ያቺ ቀን ሲገናኙ፣ ገባችሁ? ግን በጣም ቅን ስለሆኑ፣ የዋህ ስለሆኑ፣ በተለይ ያው ብሩኬ የተናገረውን ሰምታችሁ ከሆነ ሀይሚ በሰዓቱ በጣም ነበር ያሳዘነችኝ አለ። አያችሁ፣ ልባችሁ ለሰው አዛኝ ይሁን፣ እግዚአብሔር ፈጣሪያችሁ እጥፍ አድርጎ በሞገስ ያከብራችኋል። አያችሁ፣ ያቺ ቀን ብሩኬና ሀይሚ የተገናኙባት ቀን ናት፣ አንረሳውም እኛ ራሱ። እንግዲህ ሀይሚን ሳያትኝ ምንም አይነት ነገር ተሰምቶ ሳይሆን አሳዘነችኝ። ወንዶች መካከል ነበረች። ከዛ ደግሞ እኛ ቶሎ ቶሎ ስንቆርስ ሀይሚ ቁንጥር እያደረገች ስለነበረ አሳዝናኝ አጎረስኳት አለ። ያቺ ቀን ግን እኛ አይን ውስጥ ገባች። ያቺ ጉርሻ እኛ አይን ውስጥ ገባች። ሲቀጥል እነ ሙቤጋም ተመሳሳይ ሀይሚ ስታጎርሰው ብሩኬም ሲያጎርሳት እኛ አይን ውስጥ ነበሩና ከዛ በኋላ ነው እንግዲህ እኛ በጣም በዩቲዩብም በቲክቶክም ይጣበሱ አንድ ላይ ይስሩ ብለን ድምጽ ሆነን ለመጀመሪያ ጊዜ ደግሞ ሙቤና ዊና ሀይሚን ሲያገናኙ ከብሩኬ ጋር ብሩኬ በጣም ነበር ያፈረ የተሽኮረመመ፣ ትዝ ይላችኋል። እኔ መቼም አልረሳውም፣ ምክንያቱም ከመጀመሪያው ጀምሮ ስለነበርኩበት ማለት ነው እና በቃ የሚገርም ደስ የሚል ነገር የሆነ ወደ ድሮ ትዝታው ነበረ ለብሩኬ የመለሰችው። ከ1 አመት በላይ ምናምን ሆኗቸዋል እንደምታውቁት። ተናገረ ብሩኬ ያችን ቀን አለ በቃ እኔ መርቃት አለው። ሀይሚ ራሱ ያቺ ቀን የተባረከች ናት። ቤተሰቦቻችን እናንተንም አመሰግናለሁ ይሄንን የመሰለ ሸበላ ሰጥታችሁናል። ሁለቱም ብሩኬም ሀይሚም በፍቅር ነው ያችን ቀን ያመሰገኗት፣ ቤተሰብንም ያመሰገኑት። ገባችሁ? ብዙ ጊዜ ባልና ሚስቶች ማለት ነው ሲያረጁ ትልቅ ሲሆኑ ምናምን ድሮ እንዴት ነበር የተዋወቅነው ትዝታቸው ምናምን ቁጭ ብለው ያወራሉ። እንኳን ባልና ሚስት ቀርቶ normally ጓደኛሞች ራሱ ያንን ትዝታችንን በፍቅር ነው አይደል የምንወደው። ዛሬ ሀይሚዬ ብሩኬን ወደ ድሮ ነው የመለሰችው። በቃ የሚገርም ጥያቄ ነበረ። ሲቀጥል ህይወት ማለት ለአንተ ምንድናት ብላ በጠየቀችው እንግዲህ ብሩኬ የመለሰው ህይወት ማለት እኔ ለእናቴ መኖር፣ እንደዚሁም ደግሞ የፈለግኩትን ነገር አለማጣት or ደግሞ በቃ ለሰዎች መድረስ ባለብኝ ሰዓት መድረስ። ሲቀጥል ደግሞ ያው በዛውም አያይዞ ብዙ ዝርዝሮችን ረዘም ያለ ነው የተናገረው። ያው ሁሉን ነገር ካመጣው ቪዲዮ ሊረዝም ነው፣ ግን አያይዞ የተናገረበትን part ልንገራችሁ። በቃ ለእናቴ መድረስ፣ እኔ ለእናቴ፣ እናቴ የሴት ጀግና ናት አለ። በቃ ማለት እናት ሁሉ ማለት ጀግና ማለት አይደለም። ያው ወልደው አንዳንድ ጊዜ ብቻ አጋጣሚዎች አሉ አይደል? መስዋዕት የሚከፍሉ እናቶች አሉ፣ በብዙ በብዙ መስዋዕት የሚከፍሉና የእሱም እናት ያን ነገር እንዳደረገች እሷም ደግሞ የሴት ጀግና እንደሆነች በህይወቱ ብሩኬ የሴት ጀግና አንደኛ እናቱ፣ ሁለተኛ የአረብ ሀገሯ ሴት ናት አለ በኩራት። ቤተሰብ የምሬን ነው የምላችሁ፣ በኩራት ነው የተናገረው። ይህን ስላችሁ ያው በጣም ልቧ አሳይ ስለሆነና ጭንቅላቱ ብሩህ የሆነ ልጅ ስለሆነ ነው እንጂ አረብ ሀገር መጥቶ ህይወትን የአረብ ሀገሯ ያለችው ሴት ምን አይነት ህይወት እንደምታሳልፍ በአይኗ አላየም፣ ግን ስሜቱ ይረዳዋል። ገባችሁ? መልካም ስትሆኑ ነው ይሄ ስሜት የሚረዳ፣ እንዴት ነው የሚሰማችሁ? የምሬን ነው የምላችሁ። እንደዛ ሲል በጣም ነው የተሰማኝ። በቃ የሚገርሙ ሁለት እንቁ የሆኑ ልጆች። ሲቀጥል ሀይሚዬ ምን ባጠፋ ነው ይቅር ማትለኝ አለችው። ከባድ ጥያቄ ነው። ምንም ነገር ብታረጊ ይቅርታ አረግልሻለሁ፣ ነገር ግን ራስሽን ካጠፋሽ መቼም ይቅር አልልሽም። እኔ በጣም ስለምወድሽ እንድትኖሪልኝ እፈልጋለሁ አላት በስስት በፍቅር። አወይ መቼ ብሩኬ የዛሬው የሚገርም ነበረ። Anyways ቪዲዮ አለቀ፣ record ኡ ሳያልቅ ቪዲዮ አለቀ። ቤተሰቦቼ bye bye።